ወላሂ እኔ ረመዳን ብዙ ቦታ አይቻለሁ። ከኢትዮጵያ ውጭም አይቻለሁ፣ በኢትዮጵያ ውስጥም አይቻለሁ፣ ብዙ ከተማ አይቻለሁ። እንደ አላባ የሚያምር ረመዳን አላየሁም የትም። ሌላ ነገር ባልል ይሻለኛል። እቺን ብዬ ባበቃ ይሻላል።
ረመዳን ያው አላባ ላይ ነን ዛሬ። አላህ ፈቅዶ አላባ መጥተን ቤት ከቤተሰቦቻችን ጋር አፍጥረን እንግዲህ አሁን አላባ ላይ አለ የሚባለው ትልቁ ኑር መስጊድ ውስጥ እሻ ልንሰግድ ነው። ከተራዊ ጋር ልንሰግድ ጠብቀናል ኢቃም እስኪል ድረስ።
ያው እንግዲህ በአላባ ረመዳን በጣም ደስ የሚል፣ በጣም የሚስብ፣ ከሌላ ቦታ ጭምር ብዙ ጓደኞቻችን መጥተው እኛ የምናውቃቸውም ማናውቃቸውም ጭምር አላባ ላይ እያሳለፉ እንደሆነ እሙን ነው። ያው እንግዲህ ከአመት አመት በጣም ለየት ባለ ሁኔታ የረመዳንን እለቶች በየዕለቱ እያሳለፍን ነው። ከተራዊ ሰላት ጀምሮ ያለው ድባብ ደስ ይላል። ፍቅር፣ አንድነት ደስ ይላል። ከረጅም ጊዜ በኋላ እንዲህ በአመት አንድ ቀን ወይም በአመት አንድ ወር የምናገኛቸው ጓደኞቻችን አሉ። ሁሌ ረመዳን ገባ አንድ እንጀምራለን፣ የኢድ ማግስት እንለያያለን እና ይሄም በየአመቱ ለ10 ዓመታት ያህል አስቆጥረን ረመዳን ኸይር ነው፣ ደስ የሚል ጊዜ።
በአመቱ ምርጥ ወር፣ በጣም የሚናፈቅ የፍቅር፣ የሰላም፣ የአንድነት፣ የመቻቻል ተምሳሌት የሆነ ወር ነው ብዬ ነው የማስበው። አላባ ለየት የሚያደርገው ረመዳንን ሙስሊሙን ብቻ ሳይሆን ሌላውም የእምነት ተከታይ የሚናፍቀው ወር ነው። ደስ ይላል። ማህበራዊ መስተጋበሩ ደስ ይላል። አንድነቱ ደስ ይላል። ጎረቤት፣ ጓደኛ፣ አብሮ አደግ አንድ ላይ ጭምር የጾመም ያልጾመም አብሮ የሚያፈጥርበት፣ አብሮ የሚያሳልፍበት በጣም የሚናፍቅ ምርጥ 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 ወር ነው። ከሌላው ከተማ ከአላባ የተሻለ ድባብ አለ። እኔ ብዙ ከተሞች ሄጄ አይቻለሁ። በረመዳን የተለያየ ቦታ አሳልፌ ያለው ግን በፍጹም አላባን ሊተካ የሚችል ከተማም የለም ብዬ ነው ማስበውና ረመዳን በአላባ በጣም ነው ደስ የሚለው።
ያው አላባ ላይ ረመዳን በጣም ደስ ይላል። አላባ ላይ መፈቀ ፍቅር አለ፣ አንድነት አለ። መጀመሪያም ያለው ፍቅር ነው። ረመዳን ላይ ደግሞ በተለየ መልኩ ረመዳን ደስ ይላል አላባ ላይ። ይሄ ነው ለማለት የምፈልገው። አላባ ላይ መረዳዳት አለ፣ መከባበር አለ፣ አንድነት አለ። ሁሉ ቤት ላይ ሙሉ ነው። በዚህ ሰዓት ላይ በረመዳን ማለት ነው። ሁሉ ቤት ላይ ሙሉ ነው። ረመዳን ደስ ይላል።
ሀላባና ረመዳን እንደ አንድ የተቆራኘ፣ እንደ አንድ የሰውነት አካል ነው ማየው። በጣም ነው የሚያምረው ረመዳን እና ከሀላባ ተነጥሎ ረመዳንን ማሳለፍ ለሀላባ ልጅ በጣም ከባድ ነው። ከየትም ሀገር የትም ሀገር ቢሄድ ሀላባን መናፈቁ አይቀርም ረመዳን ሲመጣ። በቃ የረመዳን ኒውዮርክ በላት ወላሂ በረመዳን በጣም ነው የምታምረው እና
ድባቡ በጣም የሚገርም ነው። እንግዲህ ያው ካሜራው እንደሚያሳያችሁ ነው። ድባቡ በጣም የሚገርም ነው። በጣም ይለያል። አላባ ላይ ረመዳን በጣም የተለየ ድባብ ነው ያለው። ምሽት ላይ በጣም በጣም ነው በቃ ከልጅነት ጀምሮ ከማየው ሁሌም እየጨመረ እየጨመረ ነው የሚሄደውና በጣም የሚገርም ድባብ ነው ያለው እዚህ።
በቀን ከሚንቀሳቀሰው በላይ ማህበረሰቡ ወደ ሰላት የሚሄደው፣ ከሰላት በኋላም ማህበራዊ አንድነቱን የሚያጠናክርበት ወር በመሆኑ በጣም ነው ደስ የሚለው። ከተማችን ያው በተለይ አይደለም ለኛ እዚህ ተወልደን ላደግ ነው ለሌላውም ጭምር የምትናፍቅ ከተማ ናት ብዬ ነው ማስበው። እኛ እዚህ ተወልደን ከተማችን በአመት በአመት ትናፍቀናል። ያ ጊዜ እንዲደርስ እንፈልጋለን። ሌላው ቢመጣ ደግሞ ምን ያህል ድባቡ ደስ ሊለው እንደሚችል መገመት አያቅተንም እና ከተማችንን መጥተው ቢያዩ በተለይ በዚህ ጊዜ እርግጠኛ ነኝ ሊቀሩ ይችላሉ ብዬ ነው ማስበው። እዚሁ ካለው ማህበረሰብ ጋር ትስስር ፈጥሮ ይቀራሉ ብዬ ነው ማስበውና ከተማችንን መጥተው ቢያዩ በዚህን ጊዜ ደስ ይለኛል።
ጾሞ የሚሄድበት ትልቅ የቱሪዝም አንዱ እንትን ይሆናል የሚል እንትን አለኝ። ስለዚህ በጣም ደስ ይላል። መታችሁ ጎብኙ ነው እኔ መልእክቴን ማስተላለፍ። አላባ መታችሁ ይልን መታችሁ አንድ ቀን ስገዱ እስቲ። አሁን ሚቃም ብሏል። እንግዲህ ብዙ ማውራት ችል ነበር።
ለሌሎች ማስተላልፈው መልእክት አላባን ያው ብዙ ሰው በስም ምናምን ሲሰማ የሚጠብቀውን አይደለም የሚያየውና አላባን መተህ በተግባር ስታይ በጣም ደስ የሚል ድባብ ያለበት የፍቅር ተምሳሌት የሆነች ከተማ፣ በጣም በቃ ምን እንደምል አላውቅም።
ለምሳሌ አፍጥር ሰዓት አካባቢ የሆነ ሰው በበር ሲያልፍ እንዲገባ የምታደርገው ጥረት፣ ይሄ ነገር ምን አለ ከረመዳንም ውጭ ቢሆን የሚያስብል ደስ የሚል የፍቅር ድባብ ያለበት ጊዜ ነው። አላባ ደስ ይላል።
ለሌሎች መልእክት አሁን መጥተው አላባን አሁን ረመዳንን ቱሪዝም እንትን ማድረግ አለብን። መጥቶ የሚጎበኟት፣ መጥቶ አይቶ ጾሙ አንድ ሁለት ቀን ጾሙ የሚሄዱባት፣ ለዛ እስቲ ጥሪ አስተላልፍ ለወንድሞች፣ ለሌላ ሀገር ላሉ ወንድሞች።
ኡምራ ነው ምን ነገር አሁን ለማንኛውም አላባ በጣም መታችሁ ካያችሁ ነው የምትደሰቱት። አላባ በተለይ እኛ ስንገልጸው አላባ እንዲህ አይነት ነው እንዲህ አይነት ነው ልንል እንችላለን። እናንተ መታችሁ ስታዩት ግን ከኛ በላይ ትገልጹታላችሁ። እኛ ቃላት አጥሮን ነው። መታችሁ ጎብኙን እንላለን።
ኑ ጎብኙ፣ አላባን በረመዳን መታችሁ ጎብኙ። አላባ በጣም ደስ የምትል ሀገር ናት። በተለይ ሙስሊም ለሆነ ሰው ደግሞ የጀማዓ ሰላቱ፣ ለክርስቲያኑ ደግሞ የፍቅር ወንድማማችነቱን ጭምር አይቶ የሚሄድበት ከተማ ነውና ኑ ሁላችሁም አላባን መታችሁ ብትጎበኙ ደስ ይለኛል ለማለት ፈልጋለሁ።
ወላሂ በጣም እድለኞች ናቸው ብዬ አስባለሁ። እኔም ያው በስራ አጋጣሚ እዚህ ሆኜ ሁሌም ብዙ ሙሉ ረመዳንን አላሳልፍም፣ ግን እኔ ሌሎች ሰዎች እንግዳ የሆኑ ሰዎች ቢመጡ እንደው የሚሄዱላ ሳይጨርሱ የሚሄዱላ አይመስለኝም። በጣም ነው ደስ የሚለው። እንደውም በዚህ አጋጣሚ ምናልባት ሌሎች ሌላ ማህበረሰብ ከአላባ ውጭ ያለ አንዳንዴ እንደው እንደ መጎብኘትም በረመዳን እንደ መጎብኘትም እየመጣ አንድ ሌሊት እንኳን ቢያሳልፍ ብዬ እላለሁ።
እና በጣም ደስ የሚል ድባብ ነው ያለው። የተወሰኑ ረመዳኖችን በስራ አጋጣሚ ከአላባ ወጣ ብዬ አሳልፌ ነበር። አቦ ብዙ ነገሮችን አጥቻለሁ ማለት ትችላለህ። ሁሉ ነገር እያለ ሰው የሚቸግርበት ጊዜ፣ የሚዘይርህ ሰው ጀማዓ ብዛት፣ በዛም በዚህም አቅፎ አብዲ ወንድሜ እያለ ሰላም የሚል ሰው፣ ናኒ የሚል ሰው፣ ያንን ማጣት ግን ሁሉ ነገር እያለ ትልቅ ጉድለት ሆኖ ያሳለፍኩባቸው ረመዳኖች ነበሩ ከአላባ ውጭ። አላባ ላይ ስትኖር ረመዳንን እንዲህ ነው ብሎ መግለጽ በጣም ይከብዳል። ከቴምር ግዢው ጀምሮ መስጊድ ስትገባ ያለው ነገር፣ አትክልት ፍራፍሬ ተራ ስትሄድ፣ የሰዎችን ዚያራ፣ በተለይ ደግሞ ስራህን ጨርሰህ ከ11 ሰዓት እስከ 12 ተኩል እስከ 12 ሰዓት ባለችው ሰዓት ሄደህ ወደ ወንዝ ዳር ምናምን የምታሳልፋቸው ነገሮች እና በተመሳሳይ ደስ የሚሉ በጣም ነገሮች አሉ። ግን ሰው እያለ ሰው የሚርብህ ጊዜ እኔ በጣም የተወሰኑ ረመዳኖችን አይቻለሁ። ብዙ ሙስሊም ጀማ መሀል ሆኜ ግን የአላባ አይነት የሰው መዋደድ፣ መቀራረብ፣ መፈቃቀር ግልጽ። አሁን ሰው እኔ አሁን ሀረርም ኖሬያለሁ። የሀረር ሰው ግልጽ ነው ምናምን ይባላል። የሀረር ሰው ፍቅር ነው፣ ጥሩ ነው የሀረር ሰው ፍቅር፣ ግን ወላሂ አላባን አይበልጥም በፍቅር፣ በመቀራረብ፣ በመዋደድ። ድሬዳዋን፣ ሀረር ሁሉንም አውቃቸዋለሁ እና ድሮ የወሰዱት ማሊያቸው ነውና አሁን ለማስመለስም ጭምር በዚህ አጋጣሚ የምር ነው የምለው ይታወቅልን። ወላሂ በፍቅር በመቀራረብ አላባ የሚያህል ሀገር የለም። እና አስመላሽ ኮሚቴ ተቋቁሞ ራሱ ቢያስመልስ ደስ ይለኝ ነበር። አመሰግናለሁ።
ከተማ የሚባለውን እናስመልሰዋለን። እሷን
እሷ የፍቅር ከተማ የሚባለው መገለጫው እሴቶቹ አላባ ነው ያሉት። አላባ ነው ያሉት። ብዙ ብዙ አይነት ሰዎች አሉ እና ደስ የሚሉ ጥሩ ነገሮች ኮሜዲም አሉ፣ አርቲስቶች አሉ፣ ለፍቅር ኖረው ራሳቸውን ለፍቅር የሰጡ ሰዎች አሉ። እና አላባ የፍቅር ሀገር ናት የሚለውን አስረግጬ እናገራለሁ። ምስራቁን ኢትዮጵያም አይቻለሁ፣ ደቡብም እስከ ኮንሶ አይቻለሁ፣ ምዕራብም አማን ድረስ ያልሄድኩበት የለም፣ ሰሜኑም እንደዛው። ወላሂ አላባ የፍቅር ሀገር ናት። አሁን ያለውም ፍቅር ይቆይ። ነገ ደግሞ ከኛ በኋላ የሚመጡ ታናናሾቻችን በተሻለ ነገር እንዲያቆዩ እፈልጋለሁ። አመሰግናለሁ።
የተባለ ተጭበርብሮብናል እያሉ ነው። መመለስ አለበት፣ ወደ አላባ ነው መምጣት ያለበት። ያ ፍቅር ከተማ ነች የምትለው ነገር አላባ እንጂ ሀረር አይደለም ይላሉ አንዳንድ ሰዎች።
ደቡብ አፍኖን ነው። ምስራቅ ብንሆን እኛ ነን አንደኛ። የሃይማኖት መቻቻል፣ የመረዳዳቱ፣ የመከባበሩ፣ የማህበረሰቡ አንዱ ከአንዱ ጋር ያለው social life ኡ ትስስሩ እኔ እንጃ ለሌሎች አካባቢ ሞዴል የሚሆን ነው። ወሎም በዜማ ምንድነው ሀረርን በጅብ በፍቅር ይላሉ። እኛን ረስተውን እኮ ነው። እኛ እንደምንበልጣቸው እኛ የሰው ፍቅር ነው ወላሂ የሰው ፍቅር ባህር ነው አላባ።
ቢስሚላህ ሰላቱ ሰላም አላ ረሱሊላህ ጀምር።
ዛሬ ነው የሚተላልፈው።